ሶደሬት።
አንድ አብራችሁን ስላላችሁ ከልብ እናመሰግናለን። መቻል እንዴት አይነት አስደናቂ እድል በቮሊ ሞክረው ነበር። 0-0 ናቸው። ተመልሰን መጥተናል። በቀጥታ እናመራለን። ሎተሪ ይቆርጣሉ። የዘንድሮ ሎተሪና የዘንድሮ አርሰናል ስምዖን ደረጀ አሚታብ ይቀጥላል።
የ20 ሚሊዮን ብር የእንቁጣጣሽ ሎተሪ አሸናፊው ለ30 ቀናት ሲፈለግ ነበር ኢትዮጵያ ውስጥ የዚህ የጳጉሜ 5 የወጣው ሎተሪ። ከዛ በኋላ ከ30 ቀናት በኋላ እድለኛው አቶ ማቲያስ ግርማ ሆነው ተገኝተዋል። አቶ ማቲያስ ግርማ ደግሞ ከዚህ የ20 ሚሊዮን ብር ደስታ በኋላ ከመሴ ሪዞርት ጋር ቆይታ አድርገዋል።
የምርህን ነው?
አዎ። አቶ ማቲያስ ዘንድሮ በስኬት ላይ ስኬት ነው ያሉት ደግሞ የአርሰናል ደጋፊ መሆናቸው ነው። ከአቶ ማቲያስ ጋር የተደረገው
ቆይ እንደው ንግግሩ ከሚሄዱ በፊት 20 ሚሊዮን ብር ሲደርሰው ምን ይሰማው ይሆን? የ20 ሚሊዮን ብር ጠረን ራሱ ምንድን ነው? እና እንዲህ ደስ ይላል። ደግሞ የአርሰናል ደጋፊ ናቸው። ቡድናቸው እየመራ ነው። እሳቸው 20 ሚሊዮን አግኝተዋል። ኦ አቶ ማቲያስ ምን አይነት ጊዜ ነው!
እንደገና ተፈልገው መሲ ብሔራዊ ሎተሪ የት ናቸው የዚህ ሎተሪ አሸናፊ እያለ ቆርጠውት ሰውየው ሲማ ዝርዝሩን ያወራዋል።
ተፈልገው ነው። አዎ
አልነበሩም። የማታ የማታ ነው የመጡትና አስገራሚ።
ከየት መጡ? ወይ ሲማ እንኳን ቸር ወሬ ያሰማን። እስቲ 20 ሚሊዮን ብር የደረሰው ሰው ድምፁ ምን ይመስላል?
እሱ ነው መሴ በቀጥታ የምንሰማው። በተለይ ከዚህ 20 ሚሊዮን ጋር በተያያዘ ለአድማጮችም tip ይሰጣሉ። የትኞቹ ቁጥር እድለኛ ጠይቄያቸው ነበርና እሱንም ሌላው ያልተሳካልኝ ጉዞ እኔም የአርሰናል ደጋፊ ነኝ የሚለውን ነግሬያቸው የሆነ ያህል ከቆረጡ ብዬ ነበርና ቤት ተገዝቶበታል ብለዋል።
ኧረ እሺ
ሌሎችም ዘርዘር ያሉ ቆይታ አድርገናል። እሱን ሰምተን ተመልሰን እንምጣ። እንኳን ደስ ያሎት።
እሺ፣ እንኳን አብሮ ደስ አለ።
በጣም ዘግይተው ነው እንግዲህ የሰሙት። እጣው የወጣው ጳጉሜ 5 ነውና እንዴት ሊዘገዩ ቻሉ?
እኔ አጋጣሚ አስቀምጬ ያስቀመጥኩበት ቦታ ቶሎ እንትን አላልኩም ነበር፣ አውጥቼ አላየሁትም ነበር። እንዳየው በመስከረም 11 ብሔራዊ ሎተሪ አስተዳደር ሄድኩ።
እሺ፣
ከዛ ሄድኩኝ፣ ጊዜያዊ ደረሰኝ ሰጡኝ። ሎተሪ ተመርምሮ እስኪመጣ ብሎ ትንሽ አቆዩ። ቲኬቱ ተመርምሮ ከታተመበት ማተሚያ ቤት ትክክለኛ መሆኑ ተረጋግጠው እስኪመጣ ይቆያል ብሎኝ አንድ አስራ ምናምን ቀን ቆየ። ከዛ በኋላ ደውሎ ራሳቸው ጠሩኝ። በቃ በዚህ ምክንያት ነው፣ ሌላ በእነሱ ችግርም አይደለም። እኔ ነኝ ዘግይቼ።
እርስዎ ዘግይተው ነው።
አዎ እኔ ነኝ።
ሎተሪ እንቆርጣለን፣ ግን የቆረጥነውን ሎተሪ ደግሞ መልሰን አንመለከተውም። እዚህ ላይ እንደው ምን አይነት ልማድ ማካፈል ይፈልጋሉ?
ያው እኔ ሎተሪ እቆርጣለሁ፣ ግን ከቆረጥኩ በኋላ ያው የ6 ወር ገደብ ስላለው በዛ ውስጥ ቀስ ብዬ ነው የማሳየው እንጂ በችኮላ ልክ እንደወጣ በማግስቱ ወይም በእለት ሚዲያ ላይ የሚለቀቀው ነው ያለው። ግን ብዙ ጊዜ ሚዲያ ላይ የሚለቀቀው ላይ ስለማይገኝ ከሎተሪ አዟሪ ላይ ነው ማውጫ ምናምን ወይም ገዝቼ ብዙ ሎተሪ ስለሚቆርጥ ወይም ማውጫውን ገዛለሁ ወይም ደግሞ ማውጫውን ፎቶ አንስቼ እከታተላለሁ ማለት ነው።
ሎተሪ ልክ እንደደረሱት ምን ተሰማዎት? በምን አይነት አጋጣሚ ሆኖ ነው ሎተሪው እንደደረሱት ያረጋገጡት?
ማውጫ ላይ አይቼ ነው ከአዟሪ።
ሻይ እየጠጡ ቡና እየጠጡ ነበር?
ብዙ ሎተሪ ነበረ እያሳየው እያሳየው አይ ዝም ብዬ መንገድ ላይ ማለት ነው።
እሺ፣
ብዙ ሎተሪዎች ነበሩኝ። መደበኛም ሎተሪ ነበረኝ፣ ሌላ ሌላም ሎተሪዎች ነበሩኝ። ይሄ የእንቁጣጣሽ ሎተሪ ራሱ ወደ አራት ሙሉ የገዛሁት ነበር።
እሺ፣
ከዛ እያሳየው እያሳየው ሳሳይ የለም ስል ሳሳይ የለም ስል እኔም እያየው አለመኖሩን እያረጋገጥኩ እየቀደድኩ እየጣልኩ መጨረሻ ላይ ከኪስ ያወጣኋት ሎተሪ ሙሉ ነበረች እና ልክ እንደታጠፈች በአንድ በኩሏ አሳየሁት።
እሺ፣
ነገሩ ራሱ በአዟሪውን ሳይሆን እኔ ራሴ ማውጫውን ነው የሚከታተለው ማለት ነው። ከዛ እያየው የመጀመሪያውን ቁጥር አየው ተመሳሳይ፣ የመጨረሻውን አየው ተመሳሳይ ሆነ። ከዛ በቃ ይሄ ነገር አለው ብዬ ከልጄ ጋር ነበርኩ።
እሺ።
በቃ ይሄ ነገር እድል አለው ብዬ እንደውም 20,000 መስሎኝ ከዛ በቃ ቀጥታ ወደ ስራ እየሄድኩ ነበረ። ወደ ስራዬ ነው የሄድኩት። ከዛ በኋላ በተለያየ ሎተሪ አዟሪ እጅ ላይ ፎቶ አነሳው። ከዛ ቁጭ ብዬ በደንብ ሳረጋግጥ 20 ሚሊዮን የሚል ነው፣ አንደኛ እጣው ነው። ከዛ በቃ ምንም አልደነገጥኩም፣ ምን አላልኩም። በማግስቱ ወደ ብሔራዊ ሎተሪ ነው የሄድኩት።
እንደው 20 ሚሊዮኑን ሲያዩ አልጮሁም?
ኧረ ምንም አልመሰለኝም።
እሺ፣ ልጆትስ ምንም አላለችም?
አይ ምኞቴ ቤት መግዛት ነበረ። በቃ ቤት ተገዛ ብዬ ከልጄ ጋር ደስታዬን ገለጽኩና process ኡን መጀመር ጀመርኩ። በቃ
በጣም ደስ ይላል። ሎተሪ ሲቆርጡም ይደርሰኛል ብለው አስበው ያውቃሉ?
እምነትማ ነበረኝ አንድ ቀን እንደምደርስና አንድ ቀን ሎተሪ ደርሶኝ እንደዚሁ ምኞትን እንደማሳካ የሆነ የራሴ የውስጥ እምነት ነበረኝ።
እውነት
ግን እንደዚህ ቶሎ ይሆናል ብዬ ሳይሆን ያው ወደፊት ያው እድሜ እየገፋ ሲሄድም ቢሆን አንድ ቀን ይደርሰኛል ብዬ እምነት ስላለኝ እቆርጣለሁ። ሁሌም ማለት ነው። ተስፋ አልቆርጥም።
እንደው አቶ ማቲያስ ሌላ ማንሳት የምፈልገው ነገር ሰዎች ሎተሪ ከደረሳቸው በኋላ ብዙ ሰው ይደውላል፣ መጨናነቅ አለ ይባላል። እንዲህ ይህን ነገር ገጥሞታል?
ኧረ እኔ ምንም የሚጨንቀኝ ነገር የለም።
ሰላም ነው አይደል?
ሰው ይደውላል፣ ያው ብዙ ሰው ይደውላል። ያው የተለያየ ጥያቄ ምናምን ይቀርብልኛል። ጥያቄው አግባብ ያለውን መልስ ይሰጣል። እኔ ገንዘቡን ቤት ገዝቼበታለሁ፣ ምንም የለም ብዬ ነው እንትን የሚለው ማለት ነው።
በምን አይነት የስራ ዘርፍ ላይ የተሰማሩት?
እኔ ሞባይል ጥገና ነበር የምሰራው። አሁን ደግሞ እግዚአብሔር ከፈቀደ ደግሞ ወደ ትንሽ ከፍ ያለ አሳድጋለሁ ብዬ አስባለሁ።
ዳሮ ስለ ልጆቹ ምንም ነገር አልነገሩንም።
ባለቤቴ ያው እንደኔ እሷም ያው ሎተሪ ይደርሳል ብላ እሷ እንትን አትልም፣ ትቆጣኝ ነበር። እንደው ሎተሪ ለምንድን ነው የምትቆርጠው ምናምን እያለች ሁሉ ጊዜ እንጨቃጨቃለን። ግን እኔ ከእሷ እየተደበቅኩ ሎተሪ እየወጣሁ ሎተሪ ሁሉ እየቆረጥኩ አስቀምጣለሁ። እሷ ሳታየኝ ያው ደሞዜም በሎተሪ ነው የምትጨርሰው ስለሆነ እኔ እየደበቅኩ አስቀምጥና ይልክ ማውጫውን አይቼ የሌለ ሲሆን እሷ ሳታይ ቀድጄ እጥላለሁ።
አሁን የባለቤቶ ቁጣ ትክክለኛውን መልስ አገኘ ማለት ነው።
ትክክለኛው መልስ ሲያገኝ ደግሞ አሁን እኔም ቆርጣለሁ እያለች ነው።
ስለዚህ የእሷም ሀሳብ ተቀየረ።
አዎ እኔም እድሌን ሞክራለሁ ከዚህ በኋላ እያለች ነው።
እንደው ስንት ዓመት ግን ሎተሪ ቆርጠዋል በአጠቃላይ?
ግነት ሳይኖረው 18 ዓመት ቆርጫለሁ ሳላቋርጥ ማለት ነው።
18 ዓመት
ስራ የቢሮ ስራ ነበር የምሰራው። አሁን እቺ ሞባይል ቤትም ከጀመርኩ ገና ቅርብ ጊዜ ነው፣ 2 ዓመት ምናምን ነው። ከዛ በፊት ግን የግል ድርጅት ላይ ነው የምሰራው። ደሞዝተኛ ነኝ። ደሞዜን ጠብቄ ብር ሳገኝ ሳገኝ ሎተሪ እቆርጣለሁ።
በዚህ በ18 ዓመት ውስጥ የገና ቆርጠዋል፣ የፋሲካም፣ የፈጣን፣ የእንቁጣጣሽ እነዚህ ሁሉ ተቆርጠዋል።
አዎ ይሄ ፈጣን ምናምን ሲገዛ ሙሉ ነው የምገዛው። የታሸገው እገዛና እቤቴ ቁጭ ብዬ እፍቃለሁ። ወይም አንድ ካፌ ውስጥ ከጓደኛዬ ጋር ቁጭ ብለን በጋራ ቆርጠን እንደዚሁ እንፍቃለን። ሙሉ ነው የምንገዛው እንጂ እኔ ደግሞ ሎተሪ ሲገዛ ሙሉ ነው፣ እንትን ይሄ ነጠላ ምናምን አይመቸኝም።
አንድ ሁለት አይወዱም፣ ሙሉን ነው።
አይ የሰውን እድል መጋራት አልፈልግም። የራሴ ከሆነ የራሴ እና ሙሉ ነው የምቆርጠው። ሙሉ ነው እየደረሰኝ
የቁጥር ምርጫ አሉት? ይቀናኛል የሚሉት ቁጥር ስንት ናት?
አለኝ።
እንደው እንወቃትና በቀጣይኛም።
እነዚህ የክርስቲያን ነኝ።
እሺ፣
በታቦት አስመስዬ መቁረጥ ደስ ይለኛል።
ስለዚህ በቀናቶቹ ማለት ነው።
እንደዚህ በቀናቶቹ 21፣ 12 በእነዚህ ቀኖች እያስመሰልኩ መቁረጥ በጣም ነው የምወደው እና የደረሰኝም ደግሞ 21 ቁጥር ነው መጨረሻው። መሴ ሪዞርት በጣም እከታተላለሁ። የሀገር ውስጥም የውጭ እግር ኳስም ሲያስተላልፍ እንከታተላለን። በዚህ አጋጣሚ የአርሰናል ደጋፊ ነኝ።
ዘንድሮ ለእርሶ ነው የሆነው። አርሴናልም የሊጉ መሪ ነው፣ ሎተሪም ማሸነፉ በጣም ጥሩ ዓመት ነው።
ስኬት በስኬት ነው።
ስኬት በስኬት ነው። ከመሴ ሪዞርት ጋር ላደረጉት ቆይታ በጣም አድርጌ ነው የማመሰግነው። ከነመላው ቤተሰቡ ጤናው እንዲጠበቅ፣ ሰላሙ እንዲጠበቅ እንመኝሎታለን።
20 ሚሊዮን ብር፣ የ20 ሚሊዮን ብር ድምፅ፣ የ20 ሚሊዮን ብር የመሴ ሪዞርት ቆይታ ከሲማ ጋር ነው የተከታተልነው እና
በጣም ቆንጆ ነበረ። በጣም የደነቀኝ ከእድለኝነታቸው ባሻገር ተረጋግተው ነው እድላቸውን ሲጠብቁት የነበረ ነው።
አዎ አዎ
አሁን አንኳኩቶ ደጃቸው ድረስ መጣ። በደንብ ነው የተቀበሉት። አልደነገጡም፣ አልተርበተበቱም። ሲኖትራክ ልግዛ ምን ብለው ምንም ጥርጣሬ ውስጥ አልገቡም። ቤት ነበር የምፈልገው ቤት ነው አሉ።
አዎ
እና ይሄ የብዙ ሎተሪ ያሸነፉ ሰዎች ላይ የማይታይ ነገር ነው። ለምን ዝም ብሎ ይቆረጣል፣ አንድ ቀን ይደርሰኛል በሚል ነው ሰው ሁሉ የሚቆርጠው።
thank you,
ግን ያ ቀን እውን ይሆናል ተብሎ ስለማይታሰብ እንደውም ብዙ ጊዜ ይጠየቃል። ሎተሪ ከደረሳችሁ ሰዎች ምን ያህሎቹ ውጤታማ ሆኑበት፣ አተረፉበት ወይ እንዲወልድ አደረጉት ወይስ ምን ደረሱ የሚለው ነገር ጥያቄ ይሆናል። አንዳንድ ጊዜ ለምን ወደማያውቁትን ቢዝነስ ይገባል፣ አማካሪው ይበዛል፣ እንዲህ አድርገው እንዲህ አታርገው የሚለው ሰው ይበዛል።
thank you። አማካሪው ይበዛል።
እና የእኚህ ሰው ግን በጣም በተለየ ሁኔታ ምንም አልመሰላቸውም።
አዎ
እኔ ከሎተሪ አይቼ ሄድኩኝ አሉ።
አዎ
እኔ ያኔ ልጮህ እችላለሁ፣ እስቲ ደውዬ እስቲ መስ ያረጋግጥልኝ ይሄ ቁጥር እንደዛ ልትል ትችላለህ። ግን እርግት ብለው አይተው እንደገና ወደ መጀመሪያ እቅዳቸው መሄዳቸው በራሱ ብስለታቸውንና የተረጋጉ ሰው መሆናቸውን ያሳያል።
መሆናቸውን ከልጄ ጋር ቤት ነው የምንገዛው ተባብለናል።
በቃ ቤት ነው የምገዛው። ለሚደውሉልኝም ሰዎች እኮ ነገርኳቸው፣ ቤት ገዛሁበት አልኳቸው። ጥያቄ ለማሞጥሞጥ ውሃ ፈሰሰብኝ፣ ቆርቆሮ ጣራ ልግዛዘ ነበር ትንሽ አበድረኝ ምናምን ነገር አያስተናግዱም። ቤት ገዛ። ሌላ እኚህ ሰው በቅጥር ደሞዝተኛ የወር 30 ቀን ቆጥረው የሚሰጣቸው ደሞዝ የሚቆረጥላቸው ነበሩ። በኋላ ላይ ደግሞ እሳቸው እንዳጫወቱን የ20 ሚሊዮን ብር አሸናፊው የብሔራዊ ሎተሪ እንዳጫወቱን የሞባይል ጥገና ስራ ከጀመርኩ ትንሽ ጊዜ ነው አሉ። አይሽ አሁን ይሄ የሞባይል ጥገናው ወደ ሞባይል ማከፋፈልም አንድ step ከፍ ይላል። ሞባይል ይጠግናሉ፣ አንድ ተጨማሪ ሰው ይቀጥራሉ። እሳቸውም እየጠገኑ ይሄ iPhone Pro Max 14 ምናምን እየተባለ አሁን አቅሙም አለ አስመጥቶ ለመሸጥ እዚህ ሽያጭ አለ፣ ዋስትና ይሰጣሉ። ቢበላሽ እሳቸው ጋር ነው መጥቶ የሚጠገነውና የእሳቸው ቢዝነስ እንደ ህንዱ ሰውዬ ያው ከአውሮፕላን አደጋ ተሰውረው ብቻቸውን ከልጃቸው ጋር መንገድ ላይ እየሄዱ የተጣራ no 20 ሚሊዮን ታክስ አለው፣ ታክስ አለው፣ ታክስ አለው። ከታክስ ተሰብ 20 ሚሊዮን ታክስ እኮ እንደው አምስቱ ውስጥ ቢነሳ 15 ሚሊዮን ምን በጣም ብዙ ብር ነው እና በጣም ትልቅ ነው። ግን በቤት አገዛዝ ላይ ደግሞ ሲውል ምንድን ነው ground plus 3 ላይ ነው። እሳቸው መኝታቸውን ሶስተኛ ላይ አድርገው የልጃቸውን ሁለተኛ አድርገው library ና እንግዳ ቡና የሚጠጣበትን አንደኛ አድርገው basement ኡን ለመኪና በፈጠረሽ።
አይ ጸደይ ነው መሰለኝ። ግን እቺኛዋ ምንድን ነው ግዴታ ምንድን ነው የሚባለው እዛ ላይ ይጻፋል እኮ አስፈላጊ የሆኑ ነገሮች ይቆረጣሉ ነው የሚል ነገር አለው።
አዎ አዎ አዎ
ግን አሁን 20 ሚሊዮን ደርሶ 15 ነው ስትባል አይ ነገሩን ነው የምልህ፣ 18ም ነው ቢባል ማለት አይቀርም።
አይደለ ያው ቢባል አዎ
ይሄ እኮ ሎተሪ ነው፣ ድንገት የመጣ ነው።
አዎ
ግን ደግሞ እንዴት ተቆርጧል፣ በጣም ነው የሚቆረጠው ብለህ መገረምህ አይቀርም።
አይቀርም። ለስማቸው 20 አሉ እንጂ እኮ እዛው ነው የበሉት ልትል ትችላለች።
የዘንድሮ ሎተሪና አርሰናልን ቅድም አብዱል ቃድር ላይ ስላቆምን የአብዱል ቃድርን ታሪክ ጠቅልለን ወደ ጉዳያችን በቀጥታ እንግባ።
አዎ እሺ፣
አብዱል ቃድር መሴ ነዋሪነቱ በኢምሬት ይሁን እንጂ የእሱ መነሻ ከህንድ ነው እና የኢድ በዓልን ምክንያት በማድረግ የሚሊኒየም የዱባይ duty free ትኬት ቆርጦ ነው የሄደው እና በጊዜው እንግዲህ $1 ሚሊዮን የሚያወጣ ነው። ወቅቱ ደግሞ ሚሊኒየም ነበር እና ይህንን ገንዘብ ለማግኘት ብሎ ነው የቆረጠው። ታዲያም ለ36 ዓመታት በዱባይ ኑሮውን አድርጎ በመኪና ማሻሻጥ ስራ ላይ ሲሰራም በጡረታ የሚገለልበት እድሜ ቢደርስም ነገር ግን በአሰሪዎቹ ፍላጎት የተነሳ በስምምነት የስራ ውሉን አራዝሞ ህይወቱን ቀጥሏል። 300 መንገደኞችን ያሳፈረው የኢሚሬትስ አየር መንገድ አውሮፕላን ወደ ህንድ ጉዞን እንደጀመረ በተነሳም በ15 ደቂቃዎች እንግዲህ ከዚህ ከኢሚሬት ወይም ከዱባይ ከሚገኘው መገናኛ መስመር ጋር ይለያያል ማለት ነው። በዚህ መሰረት መሲ አብዱል ቃድር በአውሮፕላን ውስጥ ከ300 መንገደኞች ጋር ሆኖ ተነሳ ጉዞውን። ይሄ EK 521 የተባለው አውሮፕላን ግን ከ15 ደቂቃ የአየር ላይ ቆይታ በኋላ ከዋናው ተቆጣጣሪ መስመር ጋር የነበረው ግንኙነት ሙሉ ለሙሉ ተቋረጠ። አውሮፕላኑ ተከሰከሰ። በዚህም የተነሳም የበረራ መስተንግዶ ሰራተኞችን ጨምሮ ተሳፋሪዎች ላይ ከባድ ጉዳት፣ ህይወታቸውን ያጡትን ጨምሮ በበርካታ ሰዎች ላይ ከባድ አደጋ ደረሰ። እንደ አስገራሚና እንደ ድል ሆኖ ግን የአብዱል ቃድር ህይወት ከጉዳት መጠነኛ ከሚባል ጉዳት በስተቀር ህይወቱ ግን ተረፈ። አውሮፕላን ተከስክሶ በመጠነኛ ጉዳት ተረፈ።
የምርህን ነው? አዎ
አስገራሚው ነገር ደግሞ ከ5 ቀናት በኋላ የ1 ሚሊዮን ዶላሩ የሎተሪ አሸናፊው ይኸው ሰው ሆነ ማለት ነው።
ፈጣሪ ሁለት ጊዜ ታደገው።
አዎ።
አንድም ህይወት የቀጣዩ የፀሐይ ብርሃን ማየት ይገባሃል፣ አንተ ቀንህ አይደለም ገና ነህ አለው። የአውሮፕላን መስመር ተቋርጦ imagine ስንት ሺህ ጫማ ላይ ከፍ ብሏል። በነገራችን ላይ አውሮፕላን አደጋዎች ሁልጊዜም 95% አውሮፕላኑ መብረር በጀመረ በ8 ደቂቃ ወይም አውሮፕላኑ ለማረፍ በሚንደረደርበት 8 ደቂቃ ውስጥ የሚፈጠሩ ነው። 95% በ8 ደቂቃ ተነሳ፣ አደጋው ላይ ገጠመ፣ እሱ ተረፈ። ሲተርፍ ግን ጸጋም ይዞ ነው። እንደገና የ1 ሚሊዮን ዶላር ስጦታ ይዞ ቀሪ ህይወትህ ያማረ የተርከፈከፈ ይሁን እኮ ነው። ምን አይነት ገጸ በረከት ነው! ምን አይነት ልብ በይ። አሁን ሲማ ከነገረን ታሪክ እኮ የምንነሳው 36 ዓመት አካባቢ ያገለገለበት ድርጅት ራሱ ምን ያህል እንደሚወዳይሽ no ጡረታ አትወጣም። አዎ እድሜህ ለጡረታ ደርሷል፣ ግን አብረህን ስራ ተጨማሪ ክፍያ እናደርግልህ። ምን ያህል እንደተወደደ በአሰሪ አሰሪ የወደደው ፈጣሪ የወደደው ነው።
አይ በጣም አሪፍ ነው፣ አሪፍ ነው። እድለኛ ሰው ነው።
አዎ
1 ሚሊዮን ብር ቆርጦ በራሱ ቤተሰቦቹን አይቶ በዓሉን አክብሮ ሲመለስ ነው አደጋው እያጋጠመውና አንደኛ ቤተሰቦቹ ጋር ደርሶ ህይወቱ ቢያልፍ በራሱ ለሱ እንደ መልካም ነገር ነው መሴ የነበረው ከመጀመሪያው።
አዎ
ማለት ረዥም ዓመታትን በተለይ በዱባይ ውስጥ በርካታ ህንዳውያን እንደሚሰሩ ይታወቃል።
አዎ እውነት ነው፣
ቤተሰባቸውን ይዘው መምጣት አይችሉም እና ከቤተሰባቸው ተራርቀው ነው የሚሰሩት። እነሱ ይሰራሉ፣ ገንዘባቸው ብቻ ነው ቤተሰባቸው ጋር የሚደርሰው እንጂ የእነሱ ትንፋሽና ለቤተሰባቸው በአካል ደርሰው ልጆቻቸው ሲማሩ ሌላም ነገር ላይ ደረጃ ላይም ሲደርሱ የማየት እድላቸው አነስተኛ ነው። ይህ ሰውዬ ቤተሰቦቹን አይቶ ነው እየተመለሰ ያለው።
እውነት ነው።
እንደገና ደግሞ እዚህ ሌላ ጸጋ እየጠበቀው ነው። አሁን ከሞትም አትርፎት ላንተ ያሰብኩልህ እዚህ በረራ ላይ መቅረት አይደለም፣ ሌላ ላንተ የተሻለ እድል አለ ብሎ ፈጣሪ ይህንን ጸጋ ሰጥቶታል።
አዎ
ግን ሳስበው ሰውዬ ሲማ ታሪኩን አልጨረሰውም እንጂ አይ ይበቃኛል፣ በቃ የጡረታ ጊዜን ከቤተሰብ ጋር ላሳልፍ ብሎ ወደ ካርላ የሚመለስ ነው የሚመስለኝ።
እውነት ነው።
ያንን ሚሊዮን ዶላሩን ይዞ ቀላል ገንዘብ አይደለም፣ ሀገሩ ቅልጥጥ ብሎ መኖር ይችላል።
አዎ አዎ ከሚስቱ ጋር የጆሮ ወርቅ አልገዛላት ይሆናል። ይሄኔ አልሞላለትም። ምክንያቱም የልጆች ትምህርት ቤት፣ የቤት ኪራይ፣ የመብራት አለ። በህንድ ደግሞ ትልቁ እንትን ለባለቤቶች የትዳር አጣማሪያቸው በእጅ ላይ ያለ ሸዋሊያ bracelet ኦቹን ይገዛል። የጆሮዋን፣ የአፍንጫ የተበሳ ይህ ሁሉ ያደርግላታል። አሁን የሚስቱን ውበት ሁሉ የሚያይበት፣ የልጆቹን እድገት የሚከታተልበት፣ እንቁላል የሚጥሉ ዶሮዎቹን የሚያይበት ጊዜ ነው። ወይ ፈጣሪ!
መሴ እንዲሁም የተናገረውን ቃል አንተ interview ያደረግከው ነበር የመሰለኝ። ፈጣሪ ሁለት እድል ሰጠኝ ነው ያለው።
የምርህን ነው?
ቃል በቃል ሲናገር ለቢቢሲ ሲናገር ፈጣሪ እንድኖር ሁለት እድል ሰጠኝ፣ አንድ ከአደጋ ተረፈኝ፣ ሁለት ደግሞ ይሄ ገንዘብን ሰጠኝ አለ።
አዎ thank you። አዎ እኔን አታከብሩኝም? እኔ እንትን ነቢይ አይደለሁም?
አንዳንድ የጋዜጠኛ ጥያቄ ግን መሴ ቀጥሎ ጋዜጠኛው የጠየቀው ጥያቄ ነው ትንሽ የሚያበሳጨውና ለ charity ትሰጠዋለህ የገንዘቡን ቃል በቃል የጠየቀው ይሄንን ነው። ከዛ
ራሱ ከ charity ወጣ ሰውዬ።
አልሰጥም አለ እሱ ሙሉ ገንዘቡን አልሰጥም፣ ግን ለሌሎች የህይወት እድል መስመር የሚያዘጋጅ ነገር እኔ ከፍታለሁ አለ።
አዎ ሲማይ anyway በቃ አሁን ምንም charity ብትል አሜሪካ ሞል ውስጥም ገብተህ ዕቃ ስትገዛ click የምታደርጋት ውስጥ ለ charity ስንት ትሰጣለህ የሚል ነው። No ማለት ትችላለህ። እዚህ ስንት ችግር ያለብን ለአሜሪካ charity no no። ግን የትም ሞል ብትገባ አሁን ያልካት ነገር ለ charity አንድም ይቆረጥ፣ በገንዘብም ልስጥ $5 $1 እነሱ ይሰጣሉ። ገብቶሻል። እና ያ ልማድ ስላለ ነው መሰለኝ ለ charity ሁሉም ቦታ ለ charity ለ charity no no no። እሺ
ይህን ሰውዬ አጓጉል ጥያቄ ነው የጠየቀችው።
በጣም ያናደድ።
ገና አግኝቶ እንኳን እንትን ሳይለው አሁን እኮ በአየር ላይ ያለ ነገር ነው። ደርሰዋል ነው የተባለው።
አዎ
1 ሚሊዮን ምን ያህል ነው? ታክሱ ሁሉ ቀርቶ ከተወሰደ በኋላ ምን ያህል ይደርሰኛል የሚለውን ገና አስቦም አልጨረስም። ሰውዬው እኮ ከሞት ተርፎ እኮ ነው ገና እዛ ቦታ ላይ የተገኘውና እንደተባለው ግን ሰዎች በእንዲህ አይነት የህይወት አጋጣሚ ውስጥ ሲያልፉ ኑሮን ዓለምን ይንቃሉ።
አስቦም አልጨረሰም።
በቃ ብሞትም ኖሮ ይሄ ነገር እንዲሆነ ይቀር ነበረ።
ምክንያቱም ሞት ለሞት ቅርብ ነበር።
ስለዚህ
ብዙ ሰዎች እኮ ካጠገቡ በ stretcher ተለቅመው ሲሄዱ አይቷል። እሱ ነው የተረፈው።
አዎ፣ እና ዓለምን ይንቁና ለእኔ የተወሰነ ነገር ካለ ለቤተሰቦች ይሄንን ካረኩኝ ሌላውን ደግሞ እስቲ ይጠቀሙበት ብሎ ምናልባት ለዚህ ለአውሮፕላን ምርምርም ሊሰጠው ይችላል ብላም ልጠይቀው ትችላለች።
ወይ ለአውሮፕላን ምርምር እንትን አሁን ይኸው የሰውየው መብላት ያናደደው፣ መትረፍ ያናደደው and ሚሊዮኑን
አደጋው ለምንድን ነው የሚደርስ?
ማግኘት
Okay ሴት ናት።
እቺ ጋዜጠኛ ወይ በፊቱ ሴት ናት።
ምቀኛ ፌሚኒስት ምንድን ነው? Sorry ምቀኛ።
መሴ ወደ በዚሁ እንግዲህ ወደ ተከታዩ ጉዳያችን እንግባ።
እሺ
ይሄንን እንግዲህ የሎተሪ ታሪክ ለመንደርደሪያ ነው ያነሳ ነው እና ሁሉም ሎተሪ የወጣለት ሰው ከጀርባ የሆነ አስገራሚ ታሪኮች ይኖራቸዋል።
አዎ
በህይወታቸው ላይ የተቀጠለ ቀን አለ፣ ወይንም ደግሞ ገንዘቡ በጣም ባስፈለጋቸው ሰዓት ያገኛሉ። አንዳንዴ ደግሞ ላለው በጣም ይጨመርለታል። በጣም እድለኛ የሆኑ ሰዎች ሎተሪ ይወጣላቸዋል እና ሀብታምም ሆኖ ይወጣላቸዋል። ሙጋቤ አሁን ይወጣላቸው ነበር ሎተሪ፣ ወይ በ corruption እንዳይባል ይሆን አይታወቅም። ደጋግሞ ይወጣላቸው ነበር።
እንትን አስታወስከኝ። የኢዲ አሚን ዳዳ፣ የዩጋንዳው መሪ ኢዲ አሚን ዳዳ ቦክሰኛም ነበሩ። ወደ ውትድርናውም ሲገቡ በጣም እና ጨዋታ ring ላይ ይገባል። ቦክስ ጓንታቸውን አድርገው አንዴ ሲመቱት እንዲወድቅ ተደርጎ ነው ያኛው። Resist ቢያደርግ የሚመጣበትን ያውቃል። Block እንኳን ቢያደርግ፣ ስለዚህ እጁን ከፈት ያደርግላቸዋል። ኢዲያሚን punch ያደርጉና ይጥሉታል። እና ኢዲያሚን ዘረሩ ከታች bodyguard ኦቻቸው ወደ ላይ አድርገው ያስጨፍሯቸው እና አሁን ያነሳው ለሙጋቤም ሎተሪ ይወጣል እንመን፣ ትክክል ነው። ምክንያቱም አንዳንድ ዕጣ ርዕሰ ብሔርም እኮ ሆኗል። ይህም እኮ ከሎተሪ በላይ እድል ነው። ስለዚህ ያኛው የሚመጣ አንድ ነው፣ ጥሩ ነው።
እውነት ነው።
እንቀጥላለን።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።